አሰላሙ አሌይኩም ወረህመቱላህ ወበረካቱ። እህቶችና ወንድሞቼ ሶሉ አለ ነብይ። ኢንሻአላህ ዛሬ ጁምአ ነው ማለት ነው። ወላሂ የኔ ልጆች ያየሁና የሀገሬን ጉዳይ ሳስበው በጣም ከባድ ነው እና አንድ ሰው ሰው ካረደ በኋላ ወይም ተገደለ በኋላ ህግ መደበቂያ ከሆነ፣ ህግ መጠለያ ከሆነ እንዲህ አይነት ህግ ድብን ብሎ ይቅር። እንዲህ አይነት ህግ ድብን ብሎ ይቅር። ነገ አንዱም እንደዚሁ ገድሎ አንዷም እንደዚሁ አርዳ ነገ በመንግስት የምትቀለብ ከሆነና እስር ቤት ገብታ የምትቀመጥ ከሆነ ድብን ብሎ ይቅር። ዲነል ኢስላም ለእነዚህ ነገሮች፣ ዲነል ኢስላም የሰው ልጆችን በፍትህ ለማስተዳደር እንደ ዲነል ኢስላም ህግ የለም። النفس بالنفس፣ የገደለ ይገደል፣ ያቆሰለ ይቁሰል፣ የሰረቀ ይቆመጥ የሚባለው እንዲህ አይነት ነገሮች እንዳይስፋፉ ነው አላህ ሱብሓነሁ ወተዓላ ይሄንን ፍርድ ያስቀመጠው። ይሄንን ስንል ምን ይሉናል? ኢስላሞች ገዳይ ጨካኝ ይሉናል። ከዚህ በላይ ግን ጭካኔ ግን አለ? ወላሂ እናት የሆናችሁ ወይም ደግሞ አባት የሆናችሁ ማለት ነው ይሄን ነገር መስማት በጣም ይከብዳል። ከባድ ነው፣ በጣም መሪር ነው። በጣም አባት ተደውሎ ልጆችን አርጄልሃለሁኝ ናና ውሰድ ሲባል ሰራተኛ ምንም ነገር የማያውቁ ከልባቸው የሚወዱ ከልባቸው የሚያጫውቱ ልጆችን በዚህ አይነት ጭካኔ አርዶ ወደ ህግ ጠለላ እንዳይገሏት እንዳያጠቋት ወደ ህግ ጠለላ መሄድ በጣም ከባድ ነው። ነገ እሷ የመንግስት እንጀራ እየበላይ በዱንያ ላይ ትኖራለች። ወላኪን ግን እዩዋቸው እነዚህን ህፃናቶች በጣም ልብ ይሰብራሉ፣ በጣም ያሳዝናሉ። ይቺ ላይ መሆን ያለበት ነገር ምንድነው? በአደባባይ ላይ ከሰቅላ መገደል ነው ያለባት። እርሜ ልክ እስር ቤት ራሱ እርሜ ልክ ተፈረደባት ቢባል ራሱ ወላሂ እኔ አያጅበኝም፣ አይገርመኝም፣ ልቤንም አይሞላኝም። ምክንያቱም ከባድ ነው በጣም። የሀገራችን ህግ እንደዚህ ከሆነ ነገም ሌላዋም እንደዚሁ ከመግደል ነገም ሌላው እንደዚሁ ከመግደል ወደ ኋላ አይልም። ተገደለ በኋላ እንዳይገደልና እንዳይጠቃ ወደ መንግስት ሂዶ እጁን የሚሰጥ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሽታቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያደርግልን፣ እናንተንም ባያላችሁበት የጠብቃችሁ እያልኩኝ ዛሬ በሚያሳዝን ቪዲዮ ነው የመጣሁት። ወላሂ አልቅሻለሁኝ፣ ራሴን መቆጣጠር ነው ያቃተኝ እና ዛሬው ነገር በጣም ነው የጭካኔ ጥግ ነው። እናት አባት ልጆቻቸውን ተሰናብተው በሄዱበት ልጆቻቸውን በሞት ተቀጭተዋል ማለት ነው። እሱንም ደግሞ ያደረገችው ሰራተኛ ተቀጥራ የምትሰራ ሰራተኛ ናት ማለት ነው። እናት አባት ጠዋት ቁርስ በልተው ልጆቻቸውን ለሰራተኛቸው አደራ ሰጥተው በሄዱበት እነሱ የባንክ ስራ ነው የሚሰሩት እና እሱን ሊሰሩ በሄዱበት ይኸው ሰራተኛቸው ልጆቻቸውን አንዷን አርዳ አንዷን ደግሞ በጭካኔ በቢላዋ አርዳት ሁለተኛዋን ደግሞ የ2 አመት ልጅ ህፃን ልጅ ወላሂ ላዚም አረ ወላሂ አልቻልኩም። እና ሊላሂ ወኢና ኢለይሂ ራጂዑን። ህፃኗን ልጅ አንቃ ገላታለች አሉ። ወላሂ በጣም ነው ያዘንኩት። እኔ ልጆቼ ነው ትዝ አሉኝ። መቼ ነው ሂጄ ልጆቼ ጠገብ የሚደርሰው? ያረብ እና ሊላሂ ወኢና ኢለይሂ ራጂዑን። እኔ እዚህ ሀገር ልጆች ገደሉ ልጆችን እንዲያደርጉ ሰራተኞች ስባል ወላሂ አላምንም ነበረ። እኛም ሀገር እኮ ተጀመረ። የሰው ሀገር የሚሰማው ነገር እኛም ሀገር ደርሷል። እንዴት በራሷ ወገን በራሷ ህዝብ እንዴት ይሄን ያክል ጭካኔ! በአላህ ይሄ ምንድን ነው? ቅያማ ደርሷል። በቃ እንዴት ሰራተኛ ጠብቂ ተብላ ልጆች አማና ተሰጥታ አንዷን አርዳ አንዷን አንቃ ገላ ምንስ አስቻላት? ህፃናት የ2 አመት ልጅ አስቡት፣ የ2 አመት ልጅ። እና ሊላሂ ወኢና ኢለይሂ ራጂዑን። ደግሞ ጭካኔዋ ጭካኔ አንዷን አርዳ አንዷን ቃንቃ ነው የገደለቻት። እና ይህንን እናት አባት ሰምተው ይኸውም እኔ እንዴት ሆነው እንደሚኖሩ ራሱ ከባድ ነው። ቢያንስ አንዷን ብታስቀርላቸው ወላሂ በአንድ ቀን ሁለት ልጅ ማጣት ማለት ይከብዳል። በጣም ነው የሚከብደው ወላሂ ለአዚም። እና ለእነሱም አላህ ሶብርን ይወፍቃቸው። ኧረ አውዝ ቢላህ አላህ መጽናናትን ይወፍቃችሁ። ወላሂ እኔ ምንም ምለው ነገር የለኝም። በጣም ነው የሚያማል፣ በጣም ይከብዳል። እንዴት በወገን በራሷ ወገን ይህንን ጭካኔ ምን አመጣው? ካልቻለች እኮ አልችልም አልፈልግም ብላ ስራዋን ለቃ መውጣት ትችል ነበረ። ደግሞ የጭካኔዋ ጭካኔ አባት ጋ ደውላ ልጆችህን አርጄልሃለሁ ናና ተቀበለኝ። አስባችሁታል? እስኪ አስቡት በአላህ። አባት ደግሞ ቀልድ መስሎት ወተት ለልጆች የሚያመጣ ሰራተኛ አላሉ። እሱን ሰራተኛ ደውሎ እስኪ ሰራተኛዬ ልጆችን ሬሳ መጥተህ ተቀበለኝ፣ እኔ ልጆችን አርጄልሃለሁ ብላኛለች፣ እባክህን ሄደህ ልጆችን እንዳሉና እንደሌሉ አረጋግጥልኝ ስለው ማለት ነው። መጥቶ ሲያይ አንዷ ታርዳ አንዷ ታንቃ ተገላ ነው ያገኛትና ደውሎ መርዶ ተነገረው። አባት ይሄው ይህንን ነገር በመስማቱ faint ተነስቶ አሁን በሐኪም ቤት ነው የተነሳው አሉ። እና ደግሞ ልጆቿን መሞታቸውን እንኳን አላመነች። እኔ እንዴት ሆነ እንደምትኖር ራሱ ግራ ገባኝ ወላሂ። ታሞ ሰው እንኳን ታሞ ሞቶ ማለት ነው፣ ታሞ ሞቶ እንኳን ሰብር ያቅታል። እንዴት ከባድ ነው፣ ከባድ ነው። አላህ አያደርስብን። ከባድ ነው። እንዴት ወላሂ የዚህ ጊዜ ጭካኔ እኮ አለፈ። በቃ እኔ የሚናገረው ጠፋኝ ህዝቤ፣ ወላሂ ላዚም የሚናገረው ጠፋኝ ወገኔ ማለት ነው። የሚናገረው ጠፋኝ ቤተሰቦቼ፣ ወረቢ እኔ ምን ብዬ እንደምናገር አላቅም። ይሄን ያክል ጭካኔ እንዴት በራሷ ወገን ህፃናትን፣ እሺ ትልቅ በሆኑ እሺ ህፃናትን እንዴት ልቧ አሳላት ነው እኔ የምለው። እንዴት እንደዚህ ትጨክናለች? እንዴት? አረ በአላህ ህዝቦቼ ወላሂ ላዚም ይህንን ነገር የምትሰሙ ሰራተኛ የሚባል ነገር ቀጥራችሁ እንዳታሰሩ። ካልቻላችሁ ቀላጅ ልጆቻችሁን መያዝ ካልቻላችሁ ለቤተሰብ መስጣት፣ እናት አባት ጋር መውሰድ። ምን አመጣው በአላህ? ይኸው ሰርቼ አምጥቼ ልጆቼን አበላለሁ ባለበት አባት እናት ወጥተው ስራ በሄዱበት እንደዚህ ልጆቻቸውን አጥተዋል። እና እባካችሁ እንደዚህ ሰው አትመኑ። ዛሬ ጊዜው ከፍቷል፣ ጭካኔ በዝቷል። ሰው ራስ በራሱ የጨከነበት ጊዜ ነው። እህት በወንድሙ፣ ወንድም በእህቱ፣ ልጅ በአባቱ፣ አባት በልጁ የጨከነበት ጊዜ ነው እና አላህ ስብሃነ ወተዓላ ሰላሙን ያወርድልን። በጣም ይከብዳል። እኔ ለእናት ለአባታቸው ነው ወላሂ ምን አይነት ህይወት ነው የሚኖሩት? እንዴት ነው የሚጸጸቱት? በራሳቸው እጅ ለሰራተኛ አስጠብቀው ሄደው መጨረሻ ላይ ልጆቻቸውን በአጭር አስቀራችባቸው። ወላሂ ላዚም በአጭር በእድሜያቸው ገና ለጋ እንደግ ብለው እድገት ያልጨረሱ በለጋ እድሜያቸው በአጭሩ አስቀረቻቸው ማለት ነው። ከባድ ነው። ጊዜው ከፍቷል። ሰው ማመን ቀርቷል። ወላሂ የራስን ሰው እንኳን ማመን ቀርቷል። እባካችሁ ሰው ቀጥራችሁ፣ በተለይ የኛ ህዝብ፣ የኢትዮጵያ ህዝብ፣ ሰው ቀጥራችሁ የሚታሰሩ ሰዎች እባካችሁ ጥንቃቄ አድርጉ። ደግሞ ሰራተኞቹም አረ አላህን ፍሩ፣ በአማና ስሩ። ስራውን ካልፈለጋችሁ አንፈልግም ብላችሁ ስራውን ለቃችሁ መውጣት ትችላላችሁ። የሰው ነፍስ አትግደሉ። በቃ የትም ሁኑ የትም የሰው ነፍስ አትግደሉ። ካልቻላችሁ ስራውን ትታችሁ መውጣት ነው በቃ። ይህን ያክል ጭካኔ ምን አመጣው? እንዴት እንደዚህ ሰው በህፃን ልጅ ይጨክናል? እንዴት በአላህ ምን ያክል ምን አይነት ልብ ቢኖራት ነው? ምን አይነት ጭካኔ ቢኖራት ነው በአላህ እንደዚህ ልጆቿ የምታርደው? ትልቋን አርዳ አንዷን የምታንቀው ምን አመጣው? ይሄንን ስራውን አልፈልግም ከላስ ከስራ ወጣለሁኝ ብላ እኮ ማሳወቅ ትችል ነበረ። ይህንና እነዚህን ህፃን ልጅ ምንም ባላጠፉት ምንም ባልሰሩት እንደዚህ በአጭር ስታስቀራቸው ማለት ነው። እና ጊዜው ከፍቷል። አክሩ ዘማን ደርሷል። ራሳችንንም እስኪ ወደ ኋላ ብለን እናስብ እባካችሁ። ወላሂ አማና ተሰጥታችሁ ከሄደ ያ ሰው አማና ከሰጣችሁ አማናችሁን በስነ ስርዓት ለሰው አስረክቡ። አላህን ፍሩ። የሰው ነፍስ አትግደሉ። አረ አላህን ፍሩ፣ ሰራተኞችም ማለት ነው። አላህን ፍሩ። የሰው ሀገሩም ያላችሁ ሀገሩም ያላችሁ አላህን ልትፈሩ ይገባል። ስራ ካልፈለጋችሁ አልፈልግም ብላችሁ መውጣት ትችላላችሁ። የህፃንን የሰው ነፍስ አትግደሉ። በአላህ ሀራም ነው። ይህን ጭካኔ ምን አመጣው? ወላሂ ይከብዳል። እኔ አልቻልኩም። ምናገረው ነው የጠፋኝ። ወላሂ እንደዚህ እንደዚህ ይጨከናል። እንዴት እናትስ እንዴት ነው የምትችለው? ሁለት ልጆቿን አታ እንዴት ነው በሰላም የምትኖረው?
ሁሌ ጸጸት። እንዴት ነው የሚኖሩት? እናት አባት እንዴት ነው የሚችሉት? ኧረ ውይ ታሞ እንኳን ቢሞቱ ይሻላል ተገድለው ከሚሞቱ። ራሳቸው በቀጠሩት ሰራተኛ ተገድለው ሞተው አስቡት እስኪ። ሰው እንኳን እናት እኮ ታሞ እንኳን አሳሚማ ምን ብላ እንኳን ሞቶባት እንኳን ሀዘን እስከ መቼ የማይለቃት እናት ናት ማለት ነው። እንኳን በሰው እጅ ተገድለውባት ይቅርና ማለት ነው። በጣም ነው ከባድ ነው። ልጆቻችሁን ጠብቁ። እኔም ወላሂ ያለሁት የሰው ሀገር ነው። ልጆቼ ሀገር ናቸው። ኢንሻአላህ እኔም በቅርቡ ገባለሁኝ። አረ ወላሂ እኔ ሰራተኛ የሚባል ነገር እኔ ሞታት አለው እንጂ ሰራተኛ አልቀጥርም። ሞታት አለው እንጂ እኔ አረ ካልቻላችሁ ለቤተሰብ መስጠት እኮ ይቻላል። እናት አባት ጋር ማስቀመጥ ይቻላል። ኧረ ምን አይነት ጭካኔ ነው! በአላህ ኢና ሊላሂ ወኢና ኢለይሂ ራጂዑን። አረ አንዴ በጦርነት፣ አንዴ በሰራተኛ፣ አንዴ በጎርፍ የእኛ ህዝብ ስንቱን ይቻለው? በአላህ የኢትዮጵያ ስንት ፈተና ነው የሚደርስበት፣ ስንት ስቃይ ነው የሚያየው። ያ ረቢ አንተው ፈርጀን፣ ያ ረቢ አንተው ነስርህን ቅርብ አድርግልን፣ ያ ረቢ ወገኖቻችን ፈርጅልን፣ ይህንን ጭንቅ ጊዜ በኸይር ቀይርልን። ያ ረቢ እንደዚህ ከመጨከን ከጭካኔ እንደዚህ ይህን ያክል ምን ቢበድሏት ነው? ምን ቢያጠፉባት? እናት አባት እንኳን አስቆጥተውት ቢሆን በህፃናቶች ምን አጠፉ? ህፃናቶች ምን በደሉ? ምን አደረጉ? ሐስቢ አላህ ወነዕመል ወኪል። ውድ እህቶቼ ራሳችሁን ጠብቁ፣ ቤተሰቦቻችሁንም አስጠነቅቁ። ወላሂ ላዚም እኔ በጣም መናገር አልቻልኩም፣ ይበቃኛል። ይህን ቪዲዮ ደግሞ like፣ share ማድረጋችሁን አትርሱ። እስኪ ወላሂ እኔ እንጃ የምለው ነገር ጠፋኝ። ሰላም።